ሰላም የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ዛሬ ይዤላችሁ የመጣሁት የፍቅር ጥልቀታችሁን የሚለኩ ጥያቄዎችን እጠይቃችኋለሁ። እነዚህን ጥያቄዎች እናንተ ተመልሷችኋላችሁ። በ comment ላይም ብትመልሷቸው እጅግ በጣም ደስ ይሉኛል። እነዚህን ጥያቄዎች በትክክል የምትመልሱ ከሆነ እናንተ የፍቅር ጥልቀታችሁ ጥሩ ነው። በስተመጨረሻ ደግሞ እነዚህ ሰዎች ለትዳር አጋር ሆናችሁ መኖር ትችላላችሁ ወይ? በፍቅርም በትዳር ውስጥም ላላችሁ ሰዎች የሚሆን ጥያቄ ናቸው። ጥያቄዎችን እስከ መጨረሻ እንድታዳምጡ ለእነሱ መልስ እንድሰጡ በአክብሮት ጠየቅኳችሁ። ቀጥታ ወደ ጥያቄዎቹ እንሄዳለን። አብረን ነው። ወደ ጥያቄው ስንሄድ የፍቅር ጥልቀታችንን ምን ያህል እንደሆነ የምንለካበትን ጥያቄ ወደ እናንተ አሳልፍላችኋለሁ። የመጀመሪያው ጥያቄ ምን ያህል ጉጉት አለን ከተራራቅን በኋላ፣ ከተለያየን በኋላ፣ አንድ ለስራ 2 ቀን፣ 3 ቀን፣ 4 ቀን ተለያይተን ስንገናኝ ምን አይነት ጉጉት ነው ያንን ሰው ለማግኘት በጣም የሚያጓጓን ነገር? እንጓጓለን ወይስ አንጓጓም? ለሱ መልስ እንሰጣለን። ሁለተኛው ጥያቄ ምን ያህል ያበረታሻል ወይም ያበረታሃል፣ በስራ ምን ያህል ያግዝሃል ወይ ጉልበት ይሆናል ያ ሰው? ሶስተኛው ጥያቄ ደግሞ በግጭታችሁ ወይም በአለመግባባታችሁ መካከል በምን መልኩ ነው የምትፈቱት? አምስተኛው ጥያቄ እንዴት ነው ትተማመናላችሁ? የመተማመናችሁ ጥግ ምን ያህል ነው? የስድስተኛው ጥያቄ እንዴት ነው በተገናኛችሁ ሰዓት ትሳሳቃላችሁ፣ ትጫወታላችሁ፣ ቀልዶችን ታነሳላችሁ? እንዴት ነው ግንኙነታችሁ? በሰባተኛው ጥያቄ ደግሞ እንዴት ነው ህይወታችሁን የምትመዝኑት፣ የምትለኩት? ምን አይነት ደረጃ ነው የምትሰጡት? አሁን ባላችሁ ግንኙነት ላይ እንዴት ነው የምትገመግሙት? እነዚህ ሰባት ጥያቄዎች መልስ በሰጣችሁ በኋላ ጥሩ ሆኖ መልሱ ካገኛችሁት ቀጣዩ ሊሆን የሚገባው ወደ ትዳር የሚያስጠጋ ማንነት እያላችሁ ነው ማለት ነው። ስለዚህ እነዚህ ማንነታችሁ ደግሞ የሚመዝኑ ጥያቄዎችን እነግራችኋለሁ። ቀሪ ህይወታችሁን ወይም ቀሪ ህይወቱን ከአንቺ ጋር መኖር እፈልጋለሁ የሚል ቃላት አውጥቶ ነግሯችሁ ያውቃል? እሱንስ ስለ ቤተሰብስ ታወራላችሁ? ስልክ በሚደውልበት ሰዓት ወይም በምትደውልበት ሰዓት ስልኮች በጣም busy ይሆናሉ። ለነዚህ ጥያቄዎች መልስ እየሰጣችሁ ትሄዳላችሁ ማለት ነው። ጥሩ ጊዜ በሌለበት ሰዓት፣ በተከፋችሁ ሰዓት፣ ህይወታችሁ የሆነ down በሆነ ሰዓት አጠገባችሁ ያ ሰው ይገኛል፣ ትገኛለች። ለማበረታታት ያላቸው ጉልበት አለ። ለእነዚህም ጥያቄ መልስ ትሰጡበታላችሁ። ወደፊት ህይወታችሁ ያላችሁ ግብ፣ እሳቤው፣ የወደፊት dream ኡን ይነግርሻል፣ ትነግሪዋለሽ። ይሄ እንግዲህ ወደ መተሳሰር፣ ወደ መተሳሰብ፣ ወደ ትልቁ ደረጃ እየሄዳችሁ በሄዳችሁ ቁጥር ጥያቄዎቹ ሊመለሱ የሚገባቸው ናቸው። ባንቺ ወይም ባንተ ማንነት ሙሉ ለሙሉ ተቀብሏል ወይም ተቀብሎሻል፣ ማንኛውንም ነገርሽን አምኖ ተቀብሏል ወይም ተቀብለሻል የሚለውም እጅግ በጣም ወሳኙና አስፈላጊው ነገር ነው። ስለ ቤተሰብ ይጠይቃል። ቤተሰቦችሽ፣ ሁኔታው፣ ስላለው ነገር በጠቅላላ የህይወት አካሄዱ ህይወት ይጠይቃል። በቤተሰብ ጉዳይ ያለ concern አለው፣ እሱንም ማወቅ ይጠይቃል። ለዚህም መልስ ሊኖር ይገባል። መልስ ካገኛችሁ በኋላ እያደገ ይሄዳል ማለት ነው። ከዛ ባሻገር በፊት ያሳለፈውን ህይወት ይናገራል። ስላለፈው ህይወት ታወራላችሁ፣ ምንድን እንደሆነ ትተዋወቃላችሁ። ስለዛ ነገር ማውራት ትችላላችሁ። እነዚህን ከላይ ያለውን መልስ ካገኛችሁ በኋላ እንግዲህ ስኬታማ የትዳር ኑሮ ለመኖር የሚያስችላችሁ ደግሞ ሌሎች ጥያቄዎችን እጠይቃችኋለሁ፣ ትከተሉኛላችሁ ማለት ነው። እነዚህ ጥያቄዎችን በመለሳችሁ ሰዓት የምታገኙት ውጤት ምን አይነት ነው? እየተቀራረባችሁ የሚያስኬድ መልሶች ነው ወይ ያሏችሁ? መዝኗቸው። ወይ ጥያቄዎቹ ከዚህ በፊት ባይምሯችሁ ካልመጡ አሁን መጥተዋል። ስለዚህ ለእነዚህ መልስ እየሰጣችሁ ትሄዳላችሁ ማለት ነው። ሌላው ስኬታማ የትዳር እንዲኖራችሁ ወይም እንዲሆን የምታስቡ ከሆነ ልታውቋቸው የሚገቡ ነገሮችን እነግራችኋለሁ ማለት ነው። ቀጥታ ወደ ጥያቄ ስንሄድ ለሱ ብለሽ ወይም ብለህ ሀሳብህን ወይም ሀሳብሽን ትቀይራለሽ ወይ? አንድ ሀሳብ አስባችሁ ነገር ግን የጓደኛችሁ ወይም የትዳር አጋራችሁ ያንን ስላሰበ ሀሳቡን ትቀይራላችሁ ወይ ለፍቅራችሁ ወይም ለትዳራችሁ ስትሉ? ሌላው ደግሞ በቂ የሆነ ጊዜ እንዲኖራችሁ ትፈልጋላችሁ ወይም ትፈልጊያለሽ? ይህም አንዱ አስፈላጊ ጥያቄ ነው። ሌላው በጋብቻ ውስጥ መግባት እንደ መታሰር ወይም ነፃነትን እንደማጣት ነው ወይ የምታስቢው ወይም እንደምታስበው የሚለውም ለዚህ በጣም መሰረታዊ ጥያቄ ነው። መልስ ሊኖረው ይገባል። ሚስጥር፣ የግል ጉዳይ፣ አንዳንድ በጣም አስደሳች አሳዛኝ ነገሮችን ሮጣችሁ መጥታችሁ ከፍቅረኛችሁ ጋር ታወራላችሁ ወይ? Deeply የጓደኝነት የሚስጥር ተካፋይነት አይነት relationship አላችሁ ወይ? ይሄም እጅግ በጣም ወሳኝ የሆነ ጥያቄ ነው። አዎ ወይም አይደለም። አንዳንድ ነገሮችን ከጓደኞቼ ጋር ነው የማወራው፣ አንዳንድ ነገሮችን ደግሞ ከእሱ ጋር ነው የማወራው ሊሆን ይችላል። የተለያየ መልስ ይሆናል። ግን የዚህ መልሳችሁ የጥንካሬውን ነው የሚያሳየው። አንድ ፕሮግራም አዘጋጅቶ፣ በጣም አስደሳች የሆነ ፕሮግራም በማታ አዘጋጅቶ፣ እራት ብለን እናስበው፣ እዛ ፕሮግራም ላይ እንድትገኙ በሚጋብዛችሁ ሰዓት ባላሰባችሁ ሰዓት ነው። ቀን ሙሉ ደክሟችሁ በጣም ዝላችሁ ቤታችሁ ባላችሁበት ሰዓት ቢጠራችሁ ወይም ብትጠራችሁ ድካማችሁን ችላችሁ ያ ሰው ያዘጋጀው ነገር ከሚበላሽ የኔ ድካም የራሱ ጉዳይ ብላችሁ ትሄዳላችሁ ወይስ ይረዳኛል ብላችሁ አስባችሁ ያን ፕሮግራም ትሰርዙታላችሁ? ይሄ ለእናንተ መልስ የሚሆን ነው። የእናንተን ጥንካሬ የሚለካ ነው ማለት ነው። እነዚህ ዝርዝር ከላይ ጀምሮ እስከዚህ ድረስ ያሉ ጥያቄዎች ቀለል ያሉ የሚመስሉ ነገር ግን መሰረታዊ የሆኑ ጥያቄዎች በውስጣቸው ያዘሉ ጥያቄዎች ናቸው። ጥንካሬውንና መላላቱን፣ ርቀታችንንና የፍቅራችንን ጥንካሬ ጥልቀቱን የሚለኩ ናቸው። ጥያቄዎቹን ዝም ብላችሁ በችላ ሳታልፏቸው ብታዩቸው፣ በትዳር ውስጥም ሁኑ በ single ነት ሁኑ፣ በማለት በጓደኝነት በፍቅር ጓደኝነት ውስጥ ሁኑ፣ እነዚህ ጥያቄዎች ወሳኝ የሆኑ ጥያቄዎች ስለሆኑ ጥያቄዎቹን መልስ ስጧቸው። በመልሳችሁ መጨረሻ ላይ ምን አገኛችሁ comment ላይ ታስቀምጡልኛላችሁ። ሌላ ሀሳብ አስተያየት ካላችሁ፣ ልታካፍሉን የምትፈልጉት ልትነግሩን የፈለጋችሁት ሀሳብ ታሪክ ካለ በ comment ላይ አስቀምጡልን። እሱ ለሁላችንም ያግዘናል። የተለያየ ሀሳብ ካላችሁ አስቀምጡልን። ስለነበረን ጊዜ እጅግ አመሰግናችኋለሁ። ኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። የተለያየ መረጃዎችን በየጊዜው ታገኛላችሁ። ስለዚህ subscribe አድርጉ ያላረጋችሁ ሰዎች ማለት ይሄ ነው። የደውል ምልክት ተጭናችሁ ቤተሰብ እንድትሆኑ በአክብሮትና በፍቅር እንደ ሁሉም ተጋብዛችኋል። Share ም ማድረጋችሁን አትዘንጉ። ስለነበረን ጊዜ እናመሰግናለን። በሌላ መረጃ ጠቃሚ በሆኑ ነገሮች እስክንገናኝ የአሁኑ በዚያ በቃ። ሰላም ሁኑ። ሰላም።